ሰላም የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ስለ ቤተ ክርስቲያን ነበረ የጀመርነው አዲስ ርዕስ ቤተ ክርስቲያን ማናት የሚለውን ለመመልከት ቀጠሮ ይዘን ነበር ባለፈው ሳምንት ያቆምነው። ቤተ ክርስቲያን ምን ማለት እንደሆነ የቃሉን ትርጉም አይተናል እና የቤተ ክርስቲያንን አመሰራረት በተመለከተም ማን እንደመሰረታት እና መቼ እንደተመሰረተች ተመልክተናል። አሁን ደግሞ የምናነሳው ነገር የቤተ ክርስቲያን የማንነቷ መገለጫዎችን ነው። ማናት? በመጽሐፍ ቅዱስ ውስጥ ቤተ ክርስቲያን እንዴት ነው የተገለጠችው የሚለውን ነገር ማወቅ መቻል አለብን። እና ቤተ ክርስቲያን በመጽሐፍ ቅዱስ ውስጥ በሁለት ገጽታዎች እንመለከታታለን። የራሷው ገጽታ ነው፣ የተለያየ ነገር አይደለም። ነገር ግን ሁለት የተለያዩ እይታዎች አሉ ቤተ ክርስቲያንን የምናይበት። አንደኛው ዓለም አቀፍ ገጽታዋ ነው፣ ሁሉን አቀፍ ገጽታዋ ነው። ሁለተኛው ደግሞ በየስፍራው ያለው ገጽታዋ ወይም ብዙውን ጊዜ በተለምዶ የአጥቢያ ገጽታ በማለት የምንገልጸው ነው። እና እኛ በምንሰበሰብበት በየትኛውም አካባቢ የዚያችው የአንዲቱ ቤተ ክርስቲያን በሁሉ ስፍራ ያለች የአንዷ ቤተ ክርስቲያን፣ በሁሉ ዘመን ያለች የአንዷ ቤተ ክርስቲያን ክፍሎች ነው። የተነጣጠልን አይደለን። አንዷ ቤተ ክርስቲያን ራሷን በየስፍራውና በየዘመናቱ ትገልጣለች። በጥቅሉ ግን መላይቱ ቤተ ክርስቲያን ሆና አለች ማለት ነው። ስለዚህ እነዚህን ሁለት ገጽታዎች በተናጠል መጀመሪያ እንመለከታለን። የመጀመሪያው የምናነሳው በዓለም አቀፍ ገጽታዋ፣ በመላው ገጽታዋ ያለውን፣ በአንድነቷ ያለውን ገጽታ ነው። ከዚያ አኳያ በመጽሐፍ ቅዱስ ውስጥ ቤተ ክርስቲያን በሶስት ማንነቶች ትገለጣለች። የመጀመሪያው ቤተ ክርስቲያን የእግዚአብሔር ቤት ናት የሚለው ነው። ሁለተኛው ደግሞ ቤተ ክርስቲያን የክርስቶስ አካል ናት የሚለው ነው። ሶስተኛው ቤተ ክርስቲያን የክርስቶስ ሙሽሪት ናት የሚለው ነው። እነዚህን ሶስት መገለጫዎች በእግዚአብሔር ቃል ውስጥ የምናገኛቸውን አንድ በአንድ መመልከት እንጀምራለን ከዚህ ፕሮግራም ጀምሮ። እንግዲህ የመጀመሪያውን ስንመለከት ቤተ ክርስቲያን የእግዚአብሔር ቤት ናት እና እንዴት ነው ይሄ አገላለጽ በመጽሐፍ ቅዱስ ውስጥ የት ነው የሚገኘው የሚለውን ነገር በቅድሚያ ስንመለከት አንደኛ ጢሞቴዎስ ምዕራፍ 3 ላይ እናገኛለን። ቁጥር 14 እና 15 እንደዚህ ይላል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው እያለ ይቀጥላል። እና እዚህ ስፍራ ላይ ሐዋርያው ጳውሎስ ለጢሞቴዎስ የመጀመሪያይቱን መልእክት እየጻፈለት ነው። እና መልእክቲቱን በሚጽፍበት ጊዜ ፈጥኜ ወደ አንተ እንደምመጣ ተስፋ አደርጋለሁ ይለዋል። እና በአካል ሄዶ ማግኘት ይፈልጋል። ሆኖም የሚዘገይ ከሆነ ግን መዘግየት የሌለበት አንድ ጉዳይ አለ። ብዘገይ ግን ካለ በኋላ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይለዋል። በእግዚአብሔር ማደሪያ ቤት ውስጥ ያለውን አኗኗር በቃ ሳይዘገይ በጽሁፍ ቀድሞ እንዲደርሰው እየመከረው ነው ያለው። ያ ቤት ማን ነው ነው ጥያቄው። አሁን ይህ የእግዚአብሔር ማደሪያ ቤት የተባለው እዚህ ስፍራ ላይ ተጠቅሷል። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። በጣም ደስ የሚል ነገር ነው። ይሄ የእግዚአብሔር ቤተ ክርስቲያን የእግዚአብሔር ቤት ናት የሚለው ትልቅ እውነት እዚህ ስፍራ ላይ ምን ተብሎ ነው የተጠቀሰው? የእውነት አምድና መሰረት ተብሏል። በእግዚአብሔር እውነቶች ውስጥ እንደ መሰረት፣ እንደ አምድ፣ እንደ ምሰሶ የተገለጸ ነገር ነው አሁን እያነሳን ያለ ነው።
ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ናት የሚለው ማለት ነው። እና የሕያው እግዚአብሔር ቤተ ክርስቲያን እርሷ የእግዚአብሔር ማደሪያ ቤት መሆኗ ተገልጿል። ይሄ እንግዲህ በአዲስ ኪዳን ዘመን ነው። ቤተ ክርስቲያን ከተመሰረተች በኋላ የእግዚአብሔር ማደሪያ ቤት መሆኗን የሚያሳይ ነው። እንደ ለምሳሌ ያህል በብሉይ ኪዳን የእግዚአብሔር ማደሪያ ቤት ይባል የነበረው ምንድን ነው ብለን መጠየቅ እንችላለን። ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ስትመለከቱ እንደዚህ የሚል ቃል ታነባላችሁ። በመካከላቸው አድር ዘንድ መቅደስ ይስሩልኝ ይላል። እግዚአብሔር በሕዝቡ መካከል መሆን ይፈልጋል እና ለዚያም ጉዳይ ደግሞ በሕዝቡ መካከል መቅደስ እንዲሰራለት ያዛል። ይሄንን የተናገረው እግዚአብሔር ሙሴን በተራራ ላይ በጠራው ጊዜ ነው። አስቡት፣ በዚያን ጊዜ እዛው ተራራው ላይ ለሙሴ የማደሪያውን ድንኳን አሰራር አሳይቶታል። ከዛ በኋላ በተራራ ላይ እንዳሳየሁ ምሳሌ ትሰራ ዘንድ ተጠንቀቅ ብሎ መመሪያ ይሰጠዋል። እግዚአብሔር ሙሴንም ሆነ ሕዝቡን የሚያነጋግረው ከሲና ተራራ ላይ ሆኖ ነበረ። በዛ ወቅት ሕዝቡ በሲና ተራራ ግርጌ በሰፈሩበት ጊዜ ማለት ነው። ነገር ግን እግዚአብሔር እዚያ በተራራው ላይ በከባድ ደመና፣ በብርቱ አውሎ ነፋስ፣ በጭጋግ፣ በጨለማ ውስጥ ሆኖ ርቆ ከሕዝቡ እጅግ በሚያስፈራ ክብርና ግርማ ውስጥ ሆኖ ብቻ የሚያነጋግር ጻድቅና ቅዱስ አምላክ ብቻ አይደለም። በሕዝቡ መካከል በመገኘት ሕዝቡን አብሮት መሆን ወይም ከሕዝቡ ጋር አብሮት መሆን ይፈልጋል። ለዚህ ደግሞ ማደሪያ ቤት ፈለገ። ስለዚህ በመካከላቸው አድር ዘንድ፣ እቀርባቸው ዘንድ፣ መሃላቸው ሆን ዘንድ መቅደስን ይስሩልኝ ብሎ ይናገራል። ከዛ በኋላም ያው ሙሴ የማደሪያውን ድንኳን ይሰራል። ተሰርቶ ከተጠናቀቀ በኋላ በዚያ በማደሪያው ቤት ውስጥ የክብር ደመና ያርፋል፣ ይታያል። እናም እግዚአብሔር እንደ በፊቱ ከተራራው ላይ ሳይሆን ከመገናኛው ድንኳን ውስጥ ሙሴን ያነጋግረዋል። ይህ ኦሪት ዘሌዋውያን ምዕራፍ 1 ላይ የምታገኙት ነው። ምዕራፍ 40 ዘጸአት ምዕራፍ 40 ሲጨርስ እግዚአብሔር በማደሪያው ድንኳን ውስጥ እንደገባ፣ የሸህና ክብር በዚያ እንደታየ፣ የክብር ደመና እንደታየ ይነግረንና ልክ ኦሪት ዘሌዋውያን ምዕራፍ 1 ሲጀምር ደግሞ እግዚአብሔር ከማደሪያው ድንኳን ውስጥ ከመገናኛው ድንኳን ውስጥ ሙሴን እንዳነጋገረ ያስተምረናል። በጣም ደስ የሚል ነገር ነው። ያ ማለት ምንድን ነው? እንግዲህ በሕዝቡ መካከል ነው የተተከለችው የማደሪያው ድንኳን። ሕዝቡ በሚሰፍሩበት ጊዜ በአራት ማዕዘን ከበው ነው የሚሰፍሩት። በምስራቅ በኩል የይሁዳ ሰፈር አለ። በደቡብ በኩል የሮቤል ሰፈር አለ። በምዕራብ በኩል የኤፍሬም ሰፈር አለ። በሰሜን በኩል የዳን ሰፈር አለ። በመካከል የማደሪያው ድንኳን ትተከላለች። ዙሪያውን ግን ሶስት ሶስት ነገድ ሆነው በአራቱም ማዕዘን በየሰፈሮቹ 12ቱም የእስራኤል ነገድ ይሰፍራሉ። መካከላቸው ላይ የማደሪያው ድንኳን አለ። በዚያም የክብር ደመና ገባ። እግዚአብሔር ክብሩን በዚያ ተከለ። ከውስጥ ከማደሪያው ድንኳን ውስጥም ሕዝቡን አነጋገረ። እንግዲህ ይህ ምንድን ነው? በጣም ደስ የሚል ነው። እግዚአብሔር በሕዝቡ መካከል ለመኖር ለማደር ያለውን ፍላጎት ነው የሚያሳይ። ይህ በምድረ በዳ ውስጥ ነው። በኋላ ላይ በሰለሞን ዘመንም መቅደስ ይሰራል። ሰለሞን ለእግዚአብሔር ቤተ መቅደስን እንደሰራ ታውቃላችሁ። ልክ ቤተ መቅደሱ ተሰርቶ ልክ ሲጠናቀቅ፣ አዎ የእግዚአብሔር ክብር ማደሪያውን ሞላ። በጣም የሚገርም ነው። እግዚአብሔር መቅደስ ውስጥ መገኘቱን የሚያሳይ የራሱን መልክና ምሳሌ በዚያ ስፍራ ላይ አሳየ እና ሁልጊዜም ምንድነው እግዚአብሔር በሕዝቡ መካከል የመኖር ፍላጎቱን ነው የምንመለከተው። እና በእስራኤል ታሪክ ውስጥ ታዲያ ስንቀጥል እግዚአብሔር በበደላቸውና በኃጢአታቸው ምክንያት ደግሞ ከነሱ ክብሩን ሲያነሳ ከመካከላቸው ሲርቅ እናየዋለን። ልክ የሰሎሞን ቤተ መቅደስ በባቢሎን ምርኮ ጊዜ በተቃጠለ ወቅት የእስራኤል ክብር የሆነው እግዚአብሔር ከዚያ ወጥቶ ሲሄድ እንመለከታለን። በሕዝቅኤል ምዕራፍ 11 ላይ ማለት ነው። በምስራቅ አቅጣጫ የእግዚአብሔር ክብር ከተማይቱን ለቆ ይወጣል። መቼ ነው የሚመለሰው በምንል ጊዜ እስራኤል እንደገና ተሰብስበው እግዚአብሔርን የሚያመልኩበትን መቅደስ ሰርተው በሕዝቅኤል ምዕራፍ 40፣ 41 እና 42 ላይ ያለውን መቅደስ ወደፊት ሰርተው በሚያጠናቅቁበት ጊዜ የእስራኤል አምላክ ክብር ከለቀቀበት ስፍራ ከምስራቅ በኩል ይመጣና ወደ መቅደስ ውስጥ ይገባል። ስለዚህ አሁንም እግዚአብሔር በሕዝቡ መካከል በመቅደስ ውስጥ ለመኖር ለማደር ያለውን ፍላጎት ያሳያል ማለት ነው። በአዲስ ኪዳን ዘመን፣ በዚህ በጸጋው ዘመን ከበዓለ 50 እስከ መነጠቅ ባለው በቤተ ክርስቲያን ዘመን በምድር ላይ ያለ የእግዚአብሔር ማደሪያ ታዲያ ምን ሊሆን ነው? በብሉይ ኪዳን ዘመን መጀመሪያ ከድንኳን የተሰራ መቅደስ ነው። በሰለሞን ዘመን ደግሞ ከህንፃ ከድንጋይ ከግንብ የተሰራ መቅደስ ነው። እንደዚሁም ደግሞ ከምርኮ በኋላ እነ ዘሩባቤል የሰሩት መቅደስ አለ። በኋላ ደግሞ ሄሮድስ አስፋፍቶ የሰራው መቅደስ አለ። ወደፊት እንደገና አይሁድ የሚሰሩት መቅደስ አለ በመከራው ዘመን ውስጥ። ከዛ በኋላ ደግሞ የሺው ዓመት መቅደስ አለ፣ የእግዚአብሔር ክብር የሚመለስበት መቅደስ ማለት ነው። እና በእስራኤል ታሪክ ውስጥ መቅደስ ስንል ከቁሳዊ ነገር የተሰራ ህንፃ ነው። በዚህ በአዲስ ኪዳን ዘመን ግን የእግዚአብሔር ማደሪያ ቤት ተብሎ የተገለጸው አሁን እንደሰማነው ቤተ ክርስቲያን ናት። የሕያው እግዚአብሔር ቤተ ክርስቲያን። እግዚአብሔር ሕያው ተብሎ ነው እዚህ ላይ የተገለጠው። ስለዚህ ይሄ ቤቱም ሕያው ቤት እንደሆነ ልንገነዘብ ያስፈልጋል። በአንደኛ ጴጥሮስ ምዕራፍ 3 ላይ እንደዚህ የሚል ቃል እናነባለን። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት ለመሆን ተሰሩ ይላል። በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት ለመሆን ተሰሩ ይላል። እግዚአብሔር የተመሰገነ ይሁን። እና ምንድነው እዚህ ስፍራ ላይ ጌታችን ኢየሱስ ክርስቶስን እንደ ሕያው ድንጋይ ያቀርበዋል። ከዛ እኛንም ደግሞ እንደ ሕያዋን ድንጋዮች ያቀርበናል አማኞችን። እና ምንድነው የሚሆነው? ቤቱ የሚሰራው በሕያው ድንጋይ ነው ማለት ነው። በሕያዋን ድንጋዮች በአማኞች የዘላለም ሕይወት ባገኙ ሰዎች ሕያው ከሆነው ከክርስቶስ ኢየሱስ ጋር ተገጣጥመው የሚሰሩት ቤት፣ ያ ቤት ምን ተብሎ ተጠቅሷል? እዚህ ስፍራ ላይ መንፈሳዊ ቤት ተብሏል። ስለዚህ እንደ ብሉይ ኪዳን ቁሳዊ ቤት አይደለም። ከድንጋይ ከእንጨት ወይም ከብር ከወርቅ የሚሰራ ቤት አይደለም። በአዲስ ኪዳን ዘመን ያለው የእግዚአብሔር ቤት ከሕያዋን ድንጋዮች የሚሰራ መንፈሳዊ ቤት ነው። በመጀመሪያ ደረጃ ይሄንን ልንገነዘብ ያስፈልጋል። የሕያው እግዚአብሔር ማደሪያ ቤት ነዋ። የሕያው እግዚአብሔር ቤተ ክርስቲያን የሕያው እግዚአብሔር ማደሪያ ቤት ናት። ሕይወት የበዛበት ስፍራ ነው ይህ ስፍራ። ክብር ለጌታ ይሁን። እና እስኪ እንዴት ነው የሚሰራው የሚለውን ነገር እንመልከት። መቼም አንድ ቤት መጀመሪያ መሰረት ይኖረዋል። ከመሰረቱ ነው መጀመሪያ ያለበት። ከዛ ማዕዘን ይኖረዋል፣ beam column ይኖረዋል። እንዲህ እያለ ነው ቤት የሚሰራውና ቤተ ክርስቲያን በቤት ከተመሰለች፣ የእግዚአብሔር ቤት ከሆነች፣ ደግሞ መንፈሳዊ ቤት ከሆነች እነዚህ ነገሮች እንዴት ነው የተገለጹት በመጽሐፍ ቅዱስ? መሰረቱ ማን ነው? ማዕዘኑ ማን ነው? ጡቦቹስ ድንጋዮቹስ እነማን ናቸው? የሚሉትን ነገሮች ከመጽሐፍ ቅዱስ እስኪ እንመልከት። ከመሰረቱ እንጀምራለን። መሰረቱ ራሱ ጌታችን ኢየሱስ ክርስቶስ መሆኑን መጽሐፍ ቅዱስ አስረግጦ ይነግረናል። የማቴዎስ ወንጌል ምዕራፍ 16 እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ይላል። ባለፈው ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን የሚሰራ የቤተ ክርስቲያን መስራች እና ባለቤት መሆኑን ለማስረዳት ይሄንን ቃል አቅርቤ እንደነበረ ታስታውሳላችሁ።
ከዚህ ቃል ውስጥ ያንን ተምረናል። አሁን ደግሞ ይህንን ቃል የምንገነዘበው ይህንን ቃል የምናስረዳበት ምንድን ነው? ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን መሰረት መሆኑን ነው፣ አለት መሆኑን ነው። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ይላል። አሁን አለት የተባለው ነገር ምንድን ነው? ቤት ሲሰራ መቼም በአሸዋ ላይ ከተሰራ ያው የሰነፍ ሰው ቤት ነው። ልባም ሰው ቤቱን የሚሰራው በአለት ላይ እንደሆነ ማቴዎስ ምዕራፍ 7 ላይ እናነባለን። እንግዲህ ነፋስ ቢነፍስ፣ ዝናብ ቢዘንብ፣ ጎርፍ ቢጎርፍ እና ቤቱን ቢገፋው በአለት ላይ ከተመሰረተ አይወድቅም። በአሸዋ ላይ ከተመሰረተ ግን ይወድቃል፣ አወዳደቁም ታላቅ ይሆናል። ቤተ ክርስቲያን በልባም ሰው የምትሰራ የተሰራች የተመሰረተች ናት። ጌታችን ኢየሱስ ክርስቶስ ነው የሰራት። ስለዚህ በአለት ላይ ነው የሰራው። ቤቱን አምኖ በሌላ ነገር ላይ ሊሰራው አልቻለም። አንዳንድ ሰዎች እዚህ ስፍራ ላይ አለቱ ጴጥሮስ ነው ብለው የሚያስቡም የሚተረጉሙም ሰዎች አሉ። አይደለም። ጴጥሮስ የሚለው ቃል በግሪኩ ፔትሮስ ነው። ግን አለት የሚለው ቃል ፔትራ ነው የሚለው በግሪክ ቋንቋ ይለያያል። ፔትራ ማለት ንጥፍ አለት ነው። ድንጋያማ መሬት ነው። አለታማ መሬት ቤት የሚሰራበት ስፍራ እርሱ ፔትራ ይባላል። ከዛ ግን ተቆርጦ የሚወጣው ድንጋይ እርሱ ጡብ የሚሰራበት ድንጋይ እርሱ ፔትሮስ ይባላል። ስለዚህ ልዩነት አላቸው በቋንቋም ደረጃ ስንመለከት ማለት ነው። ከዛ ውጭ ግን እዚህ ስፍራ ላይ በሁለቱ ጴጥሮስና አለት በሚለው ቃል ግልጽ የሆነ ልዩነት ተቀምጧል። ምንድነው የሚለው? ለምሳሌ አንዱ ልዩነት የመደብ ልዩነት ነው። አንተ ጴጥሮስ ነህ በሚለው ጊዜ በሁለተኛ መደብ ነው የተናገረው፣ ነህ ነው ያለው። በዚች አለት ላይ ሲል ግን አለት ያላትን ሶስተኛ መደብ ነው ያደረጋት። ስለዚህ በራሱ በጴጥሮስ ላይ እንዳልሆነ በግልጽ እንገነዘባለን። በአንተ ላይ ነበር የሚለው በሱ ላይ ቢሆን ኖሮ ማለት ነው። እንደዚሁም የጾታ ለውጥ አለ። አንተ ጴጥሮስ ነህ ሲለው በተባታይ ጾታ በወንድ ጾታ ነው። በዚች አለት ላይ ሲል ግን በሴት ጾታ ነው። ስለዚህ አለቷ ሙሉ ለሙሉ ከጴጥሮስ ማንነት የተለየች ናት። እና ማናት ይቺ አለት? ቤተ ክርስቲያን የምትሰራበት የምትመሰረትበት የእግዚአብሔር ቤት መሰረት የሆነችዋ አለት ምንድናት? ማናት? የሚለውን ጥያቄ ማንሳት ይገባናል። ይሄን ለመረዳት ንባቡን ከኋላ ጀምረን ማንበብ ይጠይቀናል። ከቁጥር 13 ጀምሮ እንግዲህ ፊልጶስ ቂሳሪያ የሚባል አካባቢ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወስዶ አንድ መሰረታዊ ጥያቄ ነው የጠየቃቸው። ምንድነው እርሱ? ሰዎች የሰውን ልጅ ማን እንደሆነ ይሉታል የሚል ጥያቄ ነው የጠየቃቸው። ለዚህ ሰዎች የሚሰጡትን መልስ ይነግሩታል። አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው የሚል መልሶችን ይሰጣሉ። ይሄ ሰው የሚለውን። ጥያቄው ግን በዚህ አላቆመም። ጌታ ጥያቄውን በቀጥታ ወደ ደቀ መዛሙርቱ በማምጣት እናንተስ ማን እንደሆንኩ ትሉኛላችሁ የሚል ጥያቄ ይጠይቃል። በዚህን ጊዜ ጴጥሮስ ምንም አላሰበም፣ ማሰብም አላስፈለገውም። ወዲያውኑ እንዲህ ብሎ ተናገረ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ቁጥር 16 ላይ ማለት ነው። ይህን ጉዳይ ጴጥሮስ በራሱ አእምሮ በስጋና በደም ዕውቀት አስቦበት የተናገረው አይደለም። ከደቀ መዛሙርቱ ጋር ተወያይተውና ተመካክረው ጉዳዩን አጥንተው የሰጡት መልስ አይደለም። በቀጥታ የተመለሰ መልስ ነው። እና እንዴት ሊመለስ ቻለ? ጌታ ኢየሱስ ሲናገር ምን አለ? የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ ይለዋል። ቁጥር 17 ላይ አያችሁ፣ ስጋና ደም አልገለጠልህም። ታዲያ ማን ነው የገለጠው? በሰማያት ያለው አባቴ ነው እንጂ።
ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው የሚለው እውነት በመገለጥ የመጣ መልስ ነው። የእግዚአብሔር አብ መገለጥ ነው። ለጴጥሮስ የሰጠው መገለጥ ነው። ስለዚህ ይሄንን ከተናገረ በኋላ አንተ ብፁዕ ነህ ካለው በኋላ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያንን እሰራለሁ ይለዋል። ስለዚህ ወዲያውኑ ነው የተናገረው። አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ማለት አሁን በተናገርካት ምስክርነት ላይ፣ አሁን የሰማያዊ አባቴ በአንተ በገለጠው መገለጥ ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው፣ የሕያው እግዚአብሔር ልጅ ነው ብለህ በተናገርከው ምስክርነት ላይ በዚች ዓለት ላይ ቤተ ክርስቲያንን እሰራለሁ ነው እያለ ያለው። ክብር ለጌታ ይሁን። ስለዚህ የቤተ ክርስቲያን መሰረቱ ራሱ ኢየሱስ ነው። ክርስቶስ የሕያው እግዚአብሔር ልጅ ነው። ክርስቶስ ሲባል ሰውነቱን፣ መሲሐዊ ስራዎቹን፣ ለምሳሌ ነቢይነቱን፣ ካህንነቱንና ንጉስነቱን የተቀባ መሆኑን ያሳያል። የእግዚአብሔር ልጅ የሚለው ደግሞ አምላክነቱን፣ መለኮታዊ ማንነቱን የሚናገር ነው እና ደስ የሚለው የሕያው እግዚአብሔር ልጅ ነው። መሰረቱ ሕያው ነው ማለት ነው። ከሙታን የተነሳው፣ ከሙታን መነሳት የተነሳ የእግዚአብሔር ልጅ ሆኖ የተገለጠው ጌታ ኢየሱስ ክርስቶስ ዘላለማዊው ጌታ እርሱ ነው የቤተ ክርስቲያን መሰረት እንጂ ጴጥሮስ ሊሆን አይችልም። በነ ጴጥሮስ ወይም በሌሎች ነቢያት ወይም በሌሎች ሐዋርያት ላይ ቢመሰርተው ያው በአሸዋ ላይ ነበር የሚመሰረተው። የተለያዩ ትምህርቶች አሉ። አሁን እውነቶች ቢሆኑም ትክክል ቢሆኑም ግን ዘርፍ የሆኑ ከዋናው ነገር የሚመነጩ ሌሎች ትምህርቶች አሉ። እነዚያ ላይ ቢመሰርተው ያው አሸዋ ነው የሚሆነው። ነገር ግን ዋናው አለት የተባለው እዚህ ላይ የጌታ የኢየሱስ ክርስቶስ የራሱ ማንነት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ እንዲህ ይናገራል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እና ከፍ ብሎ ምንድነው የሚለው? እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ይላል። ጳውሎስ እንደ አናጺ አለቃነቱ እዛ አሰሪ እንደሆነ እንደ አንድ ተቀጣሪ ሰው እንደማለት ነው። የሆነ መሰረት በየአጥቢያው ጉባኤዎችን ይሰበስባል፣ ይመሰርታል፣ በአጥቢያ ደረጃ ማለት ነው። ነገር ግን ማንም በላዩ እንዴት እንዲያንጽ መጠንቀቅ ያለበት ዋነኛው መሰረት ማን ነው? ጌታ ኢየሱስ ክርስቶስ ነው። ከተመሰረተው በቀር ሌላ መሰረት ሊመሰርት ማንም አይችልም፣ እርሱም ኢየሱስ ክርስቶስ ነው ይላል። በእኛ ዘመንም እንደዚሁ የቤተ ክርስቲያን መሰረት ማን እንደሆነ ልናውቅ ይገባል። የትኛውም የወንጌል ሰባኪ በየስፍራው እየሄደ ጉባኤዎችን የሚሰበስብ፣ ቅዱሳንን ወደ ጌታ የሚጠራ የወንጌል አገልጋይ፣ በመጨረሻም አንድ አጥቢያ ቤተ ክርስቲያንን ለመመስረት የሚችል ማንም አገልጋይ መጠንቀቅ ያለበት ነገር ይሄ ነው። መሰረቱን መልቀቅ የለበትም። እሱ መሰረት መሆን አይችልም። መሰረት ሊፈጥርም ሊመሰርትም አይችልም። መሰረቱ ተመስርቷል። ያም የተመሰረተ መሰረት ነው። በዛ በተመሰረተ መሰረት ላይ ሐዋርያትና ነቢያት በጣሉት መሰረት ላይ እርሱም ጌታ ኢየሱስ ክርስቶስ ነው። በእርሱ ላይ ማነጽ ነው ያለበት። እንዲያውም ሲያንጽ እንዴት እንደሚያንጽ መጠንቀቅ ነው ያለበት። የኤፌሶን መልእክት ምዕራፍ 2 ቁጥር 20 ላይ እንደተገለጸው ምንድነው የሚለው? በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። እንግዲህ አስቡት፣ በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል አይልም። በሐዋርያትና በነቢያት መሰረት ላይ ነው የሚለው። ይሄ ምን ማለት ነው? አንደኛ እነሱ ራሳቸው የተመሰረቱበት፣ ሁለተኛ እነሱ የጣሉት፣ የሰበኩት፣ ያስተዋወቁት መሰረት ማለት ነው። ያም ጌታ ኢየሱስ ክርስቶስ ነው። ሐዋርያት በዘመናቸው በሐዋርያት ሥራ ውስጥ መመልከት ትችላላችሁ፣ በመልእክታት ውስጥ መመልከት ትችላላችሁ። በዋናነት ያስተዋወቁት የኢየሱስ ክርስቶስን ማንነትና ክብር ነው። መሰረቱ ይሄ ነው። እግዚአብሔር ይመስገን። እንግዲህ ከዛ ቀጥሎ ደግሞ የማዕዘን ራስ ነው። የማዕዘን ራሱ እዛው ኤፌሶን ምዕራፍ 2 ላይ እንደተገለጠው ምንድነው የሚለው? የማዕዘን ራስ ድንጋይም እርሱ ኢየሱስ ክርስቶስ እንደሆነ ይናገራል። ላንብብላችሁ። ምዕራፍ 2 ቁጥር 20 በእርሱም ይልና ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ መሰረት አለው። ከዛ ደግሞ ማዕዘኖች አሉት። የማዕዘን ጥቅሙ ምንድን ነው ሲባል አንዱን ግድግዳ ከሌላው ግድግዳ ጋር ማገናኘት፣ ፎቅ ከሆነ የታችኛውን ክፍል ከላይኛው ክፍል ጋር ማገናኘት፣ ጎን ለጎን ያሉ ክፍሎችን ማገናኘት፣ በአጠቃላይ የቤቱን ቁመና መወሰን፣ የቤቱን ክብደት መሸከም ነው። የማዕዘን ዋነኛ ጥቅሙ ያ ነው። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ በመላው ዓለም ያሉትን በክርስቶስ ኢየሱስ ስም የተሰባሰቡ ጉባኤዎችን በሙሉ የሚያገናኛቸው ማዕዘን ነው። እንደውም ማዕዘን ብቻ አይደለም፣ የማዕዘን ራስ። ማዕዘን ተደርጎ በጥንት ዘመን በሚሰሩ ቤቶች ላይ ባናቱ ላይ የመደምደሚያ ድንጋይ ይቀመጣል። ስለዚህ ከሁለቱም በኩል የመጣውን ቢሙን ሁለቱንም የማዕዘን ራሱ ያገናኛቸዋል ማለት ነው። ከሁለት አቅጣጫ የመጡትን ልክ ኮርነሩ ላይ ያሉትን መገናኛዎች ከላይም ከታችም ከጎንም ከአራት አቅጣጫም ቢመጣ የሚያገናኛቸው ያ የማዕዘን ራስ የሚባለው ድንጋይ ነው። በጣም ደስ የሚል ነገር ነው። ስለዚህ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከነገድ፣ ከቋንቋ፣ ከሕዝብ፣ ከአሕዛብ ከየትም እንምጣ በየስፍራው ጉባኤዎችን እንሰብስብ፣ በዚያም ክርስቶስ በመካከላችን ይገኝ፣ እንደ ቤተ ክርስቲያን እንሰብሰብ። ሁላችንንም በመልክም በቋንቋም በአገርም በምንም የምንለያየውን የሚያገናኘን የማዕዘን ራስ ጌታ ኢየሱስ ነው። ክብር ለጌታ ይሁን እንጂ ታዋቂ ሰዎች አይደሉም። የቀደሙ ሐዋርያትና ነቢያት አይደሉም። እነሱ አገልጋዮች ናቸው። በክርስቶስ ግን እንገናኛለን። እግዚአብሔር ይመስገን። በተለያየ ስፍራ ያለነውን ሊያገናኝ የሚችል የማዕዘን ራስ ድንጋይ ደግሞ እርሱ መሆኑን አስቡ። ሰዎችማ በታሪክም ከፋፍለውናል። የተለያዩ ስርዓቶች ለያይተውናል። ኢየሱስ ግን ዛሬም አንድ ያደርገናል። የማዕዘን ድንጋይ መደምደሚያ ሆኖ ያገናኘናል። ስሙ የተባረከ ይሁን።